ድንግል ማርያም በእውነት ራሷ ወንጌል ናት የሚባለውም ለዚህ ነው። ራሷ ወንጌል ናት፣ ርኅርኅት ናት፣ የዋህ ናት። የሰው ልጆች ፍቅር፣ የእግዚአብሔር ፍቅር የሕይወቷ መመሪያ የሆነ ነው። ለዚህ ነው ጌታም ለእናትነት የመረጣት። የወላዲት አምላክ የድንግል ማርያም ምልጃ ሰው ለሆነ ሁሉ ነው። ቡዲስትም ይሁን ሙስሊምም ይሁን ይሁዲም ይሁን ኮሚኒስትም ይሁን አመንዝራም ይሁን ሌባም ይሁን ቀማኛም ይሁን ወንበዴም ይሁን ደም አፍሳሽም ይሁን ለማንኛውም ሰው ለሆነ ሁሉ የአምላክ እናት ስለሆነች፣ እውነተኛ ወንጌል ስለሆነች። ቃና ዘገሊላ ሰርግ ያለውን ታሪክ ያየን እንደሆነ ሰዎች እባክሽ ንገሪልን ሲሏት አናይም። ነገር ግን ኀፍረታቸውን አየች፣ ማዘናቸውን አየች፣ ውርደቱን አየች፣ አንገት እንደደፉ አየች። ወዲያውኑ ሄዳ ጌታን ጠየቀች። ድንግል ማርያም እስክትነገር የምትጠብቅ እመቤት አይደለችም። ለተቸገሩ ሁሉ ችግራቸውን በማየት ብቻ ችግራቸው እንዲቃለልላቸው የምታምን፣ የምታስብ፣ የምትጸልይ እናት ናት። የነበረን አንድነታችን አሁን ተቆራርጧል፣ የለም። የነበረው ህብረታችን አሁን አለ ማለት አይቻልም። የባልና ሚስት ፍቅር ስንቱ ተቋርጧል፣ ስንቱ ተቆርጧል። የባልንጀራሞች ፍቅር ስንቱ ተቋርጧል፣ ስንቱ ተለያይቷል። ስንቶቻችን ተለያይተናል። በፖለቲካውም በሁሉም ነገር ዛሬ በእውነቱ የሚታየው አንዱ ከአንዱ ሲለይ ነው፣ እንደነበረው አይደለም። አሁንም ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ የእሷን ጸሎት ሰምቶ እግዚአብሔር በቸርነቱ የተቆረጠብንን ነገር ሁሉ እንዲቀጥልልን፣ የተለየውን ነገር ሁሉ አንድ እንዲያደርግልን፣ እንደነበረው እንዲያደርግልን በእውነቱ የምንጸልይበት ጊዜ ነው። በጾመ ፍልሰታ ውስጥ የምናየው ነገር ጠላትህን ውደድ የሚለው በወላዲተ አምላክ በድንግል ማርያም ተተርጉሞ ማየት ነው ዋናው ትልቁ። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ቃሉ ነው። ወዳጆቹ የለመኑትን ሁሉ ይፈጽማል የኛ ጌታ። እሷ አንድ ጊዜ ወላዲተ አምላክ ናት፣ አንድ ጊዜ ከብራለች። የእኛ እናት የእኛ እመቤት አንድ ጊዜ ከብራለች። ወላዲተ አምላክ ከመባል ምንም የበለጠ ነገር የለም። በሰማይ መልአክ ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች ሁሉ አንቺ ተለይተሽ የተባረክሽ ነሽ ከመባል የበለጠ ምንም ነገር የለም። ለእሷ ምን የሚጨመርላት ነገር የለም። ግን መታሰቢያው የእሷ ሆኖ ጥቅሙ ግን የራሳችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስካለንባት ሰዓት ድረስ ያቆየን የጠበቀን ቸርነቱ ምሕረቱ አባታዊ ፍቅሩ ያልተለየን እግዚአብሔር መንፈስ ቅዱስ ከተገኘበት ከአብ ቃሉ ከሆነ ከወልድ ጋር ክብር ምስጋና ለዘላለሙ ለሱ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ የምንማረው ስለ ጾመ ፍልሰታ እና በጾመ ፍልሰታ ውስጥ ስለተከናወኑት ታሪኮች እናያለን። ይልቁንም ዛሬ የምናተኩረው ድንግል ማርያም የቱን ያህል ጠላትን የምትወድ እመቤት እናት እንደነበረች በማቴዎስ 5 ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚያሳዷችሁን ለሚያሳዷችሁ ጸልዩላቸው፣ ከራሳችሁ ይልቅ ለሌሎች አስቡ፣ ለሌሎች ተጨነቁ የሚለውን በሕይወቱ ተግባሯ ያደረገች እመቤት ናት እና በተለይም የጾመ ፍልሰታን ታሪክ ስናይ እሷ የአዳም ዘር የአዳም ልጅ ናትና የሐናና ኢያቄም ልጅ የሰው ዘር በመሆኗ በ64 ዓመቷ እንዳረፈች ታሪክ ይናገራል። በ64 ዓመቷ ስታርፍ ሐዋርያት አዘጋጅተው ወደ ጌቴሴማኒ ወደ ቀብሯ ቦታ ሲሄዱ ክፉ መንፈስ የተጠቀመባቸው ሰዎች ያን ጊዜ ልጇ በሥጋ የወለደችው ኢየሱስ ክርስቶስ ይኸው ከሞት ተነስቷል እየተባለ አባቶቻችን አፈሩ፣ እኛም አፈርን። አሁን ደግሞ እሷ ተነሳች ተብሎ አንገት ከምንደፋ መጀመሪያ የልጇን አስከሬን የኢየሱስ ክርስቶስን አስከሬን ብናቃጥል ኖሮ የሁሉ ችግር አይደርስም ነበር በሚል መጥፎ አስተሳሰብ አስከሬኗን ቀምተው ለማቃጠል ይወስናሉ። በዚህ ጊዜ ማን ነው ሄዶ ያን አስከሬን ከአስከሬን አልጋው ነጥቆ ሊያወርድ የሚችል ማን ነው ሲባል በታሪክ እንደምንማረው ታሪክ እንደሚያስረዳን ታውፋንያ የተባለ ጉልበተኛ ነኝ ባይ እኔ ያለሁ አለ። በጉልበቱ ተመክቶ በክፋቱ ጎልብቶ ሄዶ በእጁ አስከሬኑን ይዞ ለመጎተት ሲሞክር መልአከ እግዚአብሔር እጁን በሰይፍ ቆርጦ ጣለው ነው የሚባለው። ቀኝ እጁን ቆርጦ ጣለው። ያን ጊዜ እጁን ቆርጦ ሲጥለው በእውነት ሁላችን ያን ጊዜ ብንኖር ምንድን ነው የምንለው? በተለይም የታሪኩ ባለቤት ብንሆን እንደ ድንግል ማርያም ምንድን ነበር የምናደርገው? እግዚአብሔር ስራውን ሰራልኝ፣ እሰይ ጠላቴን ተበቀለልኝ ነበር የምንለው። ነገር ግን ጌታ በኦሪቱ ማቴዎስ 5 ላይ ባለፈው እንደተነጋገርነው በኦሪቱ ጠላትህን ጥላ የሚወድህንም ውደድ፣ በጠላትህ ላይ ጸልይበት፣ ጸልይለት ሳይሆን ጸልይበት፣ የሚረግምህን እርገመው እንደተባለ ሰምታችኋል አለ ጌታ። ነገር ግን እኔ ግን የምላችሁ አለ ጠላቶቻችሁን ውደዱ። ለዚህ ነው የመጣሁ ነው የሚለው። ጠላቶቻችሁን ውደዱ። ባለፈው እንደተማርነው ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳዷችሁ ጸልዩላቸው ነው ያለው። ይህን ተግባራዊ በማድረግ ወላዲተ አምላክ ድንግል ማርያም እንኳን በሕይወተ ሥጋ እያለች በአካለ ነፍስ እንኳን ያደረገችውን ነው የምናየው። በጣም የሚያስገርም ነገር ነው። እና ያን ጊዜ መልአከ እግዚአብሔር መጥቶ በሰይፍ የተውፋንያን ቀኝ እጅ ቆርጦ ሲጥለው በጣም በሚገርም ሁኔታ እኛ ብንሆን ምንድን ነበር የምናደርገው? ያን ጊዜ ደስታችን ወሰን አልነበረውም። ወላዲተ አምላክ ድንግል ማርያም ግን እንደ አባቶቿ በተለይም እንደ ወንጌሉ መቼም ድንግል ማርያም በእውነት ራሷ ወንጌል ናት የሚባለውም ለዚህ ነው። ራሷ ወንጌል ናት፣ ርኅርኅት ናት፣ የዋህ ናት። የሰው ልጆች ፍቅር፣ የእግዚአብሔር ፍቅር የሕይወቷ መመሪያ የሆነ ነው። ለዚህ ነው ጌታም ለእናትነት የመረጣት። ጸጋን የተመላሽ የተባለችም ለዚህ ነው። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የተባለችውም ይሄን ሁሉ የሚያጠቃልል ሕይወት ስለነበራት ነው። ስለዚህ ያን ጊዜ ምንድን ነው ያለችው ጌታን? በእኔ ምክንያት ያውም በአካለ ነፍስ እኮ ነው። በእኔ ምክንያት የሰው እጅ እንዴት ይቆረጣል? በእኔ ምክንያት የወደቁ ይነሳሉ። በእኔ ምክንያት የታመሙ ሲፈወሱ ማየት ነው የምፈልገው። በእኔ ምክንያት በአጠቃላይ የተቸገሩ የተጨነቁ ከጭንቀታቸው ከችግራቸው አውጥተሃቸው ማየት ነው የምፈልገው የሚለው ባህሪዋ አሁንም ስላልተለያት በእኔ ምክንያት የሰው እጅ እንዴት ይቆረጣል? ስለዚህ እጁን እንደነበረው አድርግልኝ አለች ነው የሚል ታሪክ። ይሄ ደግሞ ሕይወቷ ነው። ያን ጊዜ የታውፋንያ እጅ እንደነበረ ሆነለት ነው የሚለው። እግዚአብሔር የተመሰገነ ይሁን። እኛ ብንሆን ምንድን ነበር የምንለው? እጁን በሰይፍ በጥሶ ሲጥለው ለደስታችን ወሰን አይኖረውም። ምክንያቱም ክርስትናው ገና አልገባንም። ጠላትህን ውደድ የሚለው ቃሉ ገና አልገባንም። ስላልገባን እንደ ኦሪቱ ከመደሰት ውጪ እናዝናለን የሚል እንጃ አንዳንዶች ትኖራላችሁ። ነገር ግን በጣም ከባድ ነው። እሷ ግን ይሄን አደረገች። በጾመ ፍልሰታ ውስጥ አንዱ የምናየው ታሪክ ይሄ ነው። ብዙ ታሪኮች አሉ። ነገር ግን ዋናው ትልቁ የሚያስደንቀው ይሄ ነው። ይሄ ደግሞ እንዲሁ በራሷ ብቻም አይደለም ይሄን ነገር የፈጸመችው፣ ከአባቶቿም አይታለች። ከጌታ በወንጌል መማር ብቻ ሳይሆን ከአባቶቿም በታሪክ አይታለች፣ አውቃለች። በቤተ መቅደስ ነው የኖረችው። ታሪኳ እንደሚለን አንደኛ ነገሥት ምዕራፍ 13 ውስጥ እንደምናየው ምን የሚል ታሪክ አለ? ኢየሩሳሌም ከሁለት ተከፍላ ነበር። ኢየሩሳሌም ከሁለት ተከፍላ ስለነበር ደቡብ እስራኤል አምልኮተ እግዚአብሔርን እንደያዘ ነው ማለት በቤተ መቅደሱ። ሰሜን እስራኤል ደግሞ ቤተ መቅደሱ የለውም። ነገር ግን በተራራ ላይ ይሰው ነበር። በኢየሩሳሌም በመጽሐፍ ቅዱስ ያልተፈቀደ የአምልኮ ስርዓት ይፈጽሙ ነበር እና መስዋዕት በሚሰዋበት ተራራ የሰሎሞን ልጅ ሮብዓም በጣም የሚገርም ትንሽ እስራኤልን ከሁለት የመክፈል እድል ገጥሞት ወይም በሱ ዘመን የመከፈል እድል ገጥሟት ነበር እስራኤልና አሁን ከደቡብ እስራኤል አንድ የእግዚአብሔር ነቢይ ሄዶ ለሰሜኑ ንጉሥ ይሄ የምታቀርበው መስዋዕት ስርዓትን የተከተለ አይደለም፣ ትክክል አይደለም ይሄ ብሎ ሄዶ ተናገረው። በግልጽ ንጉሱን ነው። በግልጽ ሲናገረው እንዴት ደፈረኝ ይልና እንዴት ስሜን አጠፋው ይልና ያዙት ብሎ ያውም ወታደሮች እስኪይዙት ድረስ እንኳን ቢታገስ ምን አለ? ቸኩሎ እሱ ይህን የእግዚአብሔር ነቢይ ይዞ ለማሰር ነው እንግዲህ ለመያዝ እጁን ሲሰድ እጁ ባለበት ደርቆ ቀረ ነው የሚለን። ነገሥት ነው የሚለን። ይሄን መጽሐፈ ነገሥት መጽሐፍ ቅዱስ ነው ይሄን የሚነግረን። እጁ ባለበት ደርቆ ቀረ ነው የሚል። ያን ጊዜ ወዲያው ደነገጠና ንጉሱ ብልጥ ነው፣ እባክህ አሁን አንተ የእግዚአብሔር ሰው እንደሆንክ ገብቶኛል እና እጄን ወደ ነበረው መልስልኝ፣ እባክህ ለፈጣሪ ንገረው፣ እጄ ወደ ነበረው ይመለስልኝ፣ መፈራረጃ አልሁን፣ እጄ ደርቆ አይቅር ሲለው ጸለየለት፣ እጁ እንደነበረ ሆነ ነው የሚለው። ስለዚህ ድንግል ማርያም ከአባቶቿ ያየችው ነው። ያውም ይሄ ሰውዬ እባክህ ጸልይልኝ ወደ ፈጣሪህ እጄ ወደ ነበረው እንዲመለስልኝ ብሎት ነው። ወላዲተ አምላክ ድንግል ማርያም ግን በሕይወቷ እስክትጠየቅ አትቆይም። አሁን ለምሳሌ የእሷ ምልጃ እንደኛ አይደለም። የእሷ ምልጃ ለጠየቋት ብቻ አይደለም። የእሷ በሃይማኖት እሷን ለሚመስሉ ብቻ አይደለም። የወላዲተ አምላክ የድንግል ማርያም ምልጃ ሰው ለሆነ ሁሉ ነው። ቡዲስትም ይሁን ሙስሊምም ይሁን ይሁዲም ይሁን ኮሚኒስትም ይሁን አመንዝራም ይሁን ሌባም ይሁን ቀማኛም ይሁን ወንበዴም ይሁን ደም አፍሳሽም ይሁን ለማንኛውም ሰው ለሆነ ሁሉ የአምላክ እናት ስለሆነች እውነተኛ ወንጌል ስለሆነች ሰው ለሆነ ሁሉ የምትማልድ። ለምሳሌ በቃና ዘገሊላ ሰርግ ያለውን ታሪክ ያየን እንደሆነ ሰዎች እባክሽ ንገሪልን ሲሏት አናይም። ነገር ግን ሀፍረታቸውን አየች፣ ማዘናቸውን አየች፣ ውርደቱን አየች፣ አንገት እንደደፉ አየች። ወዲያውኑ ሄዳ ጌታን ጠየቀች። እባክህ አፈሩ አለቀባቸው አለችው። አልነገሯትም እነሱ እባክሽ ንገሪልን አላሏትም። ስለዚህ ድንግል ማርያም እስክትነገር የምትጠብቅ እመቤት አይደለችም። ለተቸገሩ ሁሉ ችግራቸውን በማየት ብቻ ችግራቸው እንዲቃለልላቸው የምታምን፣ የምታስብ፣ የምትጸልይ እናት ናት። ስለዚህ ይሄ ሰውዬ ንጉሥ እባክህ ንገርልኝ፣ ጸልይልኝ ብሎት ነው የደረቀ እጁ የተመለሰለት። እሷ ግን እስክትጠየቅ የምትቆይ አይደለችም፣ የምትጠብቅ አይደለችም። እና የዚህን ሰውዬ እጅ እንደነበረ አድርግልኝ አለችው። እንደነበረ አደረገላት። የተቆረጠ እጁ እንደነበረ ሆነ፣ ተቀጠለለት። አሁንም ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ የእሷን ጸሎት ሰምቶ እግዚአብሔር በቸርነቱ የተቆረጠብንን ነገር ሁሉ እንዲቀጥልልን፣ የተለየውን ነገር ሁሉ አንድ እንዲያደርግልን፣ እንደነበረው እንዲያደርግልን በእውነቱ የምንጸልይበት ጊዜ ነው። የምንጾምበት ጊዜ ነው። የምናለቅስበት ጊዜ ነው። ለምሳሌ በአገራችን እንዴ ስንት የተቆረጡ ነገሮች አሉ። ስንት የተቆረጡ ነገሮች አሉ። ስንት የተለዩ ነገሮች አሉ። ለምሳሌ አሁን የነበረን አንድነታችን አሁን ተቆራርጧል፣ የለም። የነበረው ህብረታችን አሁን አለ ማለት አይቻልም። የባልና ሚስት ፍቅር ስንቱ ተቋርጧል፣ ስንቱ ተቆርጧል። የባልንጀራሞች ፍቅር ስንቱ ተቋርጧል፣ ስንቱ ተለያይቷል። ስንቶቻችን ተለያይተናል። በፖለቲካውም በሁሉም ነገር ዛሬ በእውነቱ የሚታየው አንዱ ከአንዱ ሲለይ ነው፣ እንደነበረው አይደለም። ስለዚህ መጀመሪያ የራሳችን ነፍስና ሥጋ እኮ የተጣሉበት ጊዜ ነው፣ የተለያዩበት ጊዜ ነው። ገነት መንግሥተ ሰማያት ለእኛ ተሰጥታን እያለ በእውነቱ አሁን እኮ እሷን እያጣን ያለንበት ጊዜ ነው። ዘመኑ ከባድ ነው። ስለዚህ አሁንም የዚህ ሰውዬ እጅ የደረቀው እንደነበረ እንደሆነለት፣ የድንግል ማርያምን ሥጋ ወስጄ አቃጥላለሁ ሲል በሰይፍ በመላኩ ሰይፍ የተቆረጠው እንደነበረ እንደሆነለት፣ አሁንም እግዚአብሔር አምላክ መጀመሪያ እያንዳንዳችን የግል ሕይወታችን እንደ ልጅነታችን እንደ ሕፃንነታችን ከክርስቶስ ጋር እንደነበር ነው፣ ከእግዚአብሔር ጋር እንደነበር ነው፣ ከባልንጀራችን ጋር እንደነበር ነው፣ ወደ ነበረው ፍቅራችን እንዲመልሰን፣ በተለይም ሀገራችን ኢትዮጵያን በምሕረቱ ጎብኝቶልን በእውነት ያ በአባቶቻችን ጊዜ የነበረው መከባበር፣ የነበረው ፍቅር፣ የትዳሩ፣ የህዝቡ አንዱ ከአንዱ ጋር፣ አንዱ ጎሳ ከአንዱ ጋር የነበረው ፍቅር፣ የነበረው ህብረት፣ ሰው ከእግዚአብሔር ጋር የነበረው ፍቅር፣ የነበረው አንድነት፣ ሰው በደረጃው ከቅዱሳን ጋር የነበረው ፍቅር፣ የነበረው አንድነት ወደ ነበረበት እንዲመለስልን፣ እንደ ቀድሞ እንዲሆንልን፣ ይሄ አሁኑን ከራስ ጀምሮ፣ ከትዳር ጀምሮ፣ ከባልንጀርነት ጀምሮ ክፉ መንፈስ እየለያየው፣ እየበጣጠሰው፣ እየቆራረጠው ያለውን እንደው ጾመ ፍልሰታን ምክንያት አድርጎ እግዚአብሔር መንፈስ ቅዱስ ወደ ነበርንበት እንዲመልሰን፣ አንድ እንዲያደርገን፣ ፍቅረ እግዚአብሔር፣ ፍቅረ ቢጽ ሀብታችን ገንዘባችን እንዲሆን እግዚአብሔር መንፈስ ቅዱስ ይርዳን። የወላዲተ አምላክ የድንግል ማርያም ጸሎት ምንጊዜም ቋሚ ነው እስከ መጨረሻው ድረስ። የእኛ ችግር ጠፍቶት አይደለም፣ እግዚአብሔር ግን እሷ ስለኛ መጨነቋ ምንጊዜም ቢሆን እንዲቋረጥበት አይፈልግም እሱ። እኛ እሷን መውደድ አለብን፣ እናታችን ናት፣ እሷ እንደምትወደን። ስለዚህ ዛሬ አንዳችን ለአንዳችን የምንማልደው የምንጸልየው የእኔ ችግር ጠፍቶት ሌላው ሊነግርልኝ አይደለም። የሌላው ችግር ጠፍቶት ወደ እኔ ልነግርለት አይደለም። ነገር ግን በምልጃ በጸሎት እንድንተሳሰብ፣ በመተሳሰብ ፍቅራችን ለማየት ነው። በመተሳሰብ ፍቅራችን ለማየት ነው የእግዚአብሔር ቃል አንዳችን ለአንዳችን እንድንማልድ እንድንጸልይ ያደረገው። ለዚህ ደግሞ ቀዳሚዋ ወላዲተ አምላክ ድንግል ማርያም ናት። የወላዲተ አምላክ የድንግል ማርያም ጣዕሟ፣ ፍቅሯ፣ በረከቷ፣ ረድኤቷ በሁላችን ላይ ይደር። ወደፊት ደግሞ በጾመ ፍልሰታ ውስጥ የተፈጸሙ ብዙ ታሪኮች አሉ። እነሱን ደረጃ በደረጃ እናያቸዋለን። ዋናው ነገር በጾመ ፍልሰታ ውስጥ የምናየው ነገር ጠላትህን ውደድ የሚለው በወላዲተ አምላክ በድንግል ማርያም ተተርጉሞ ማየት ነው ዋናው ትልቁ። እንደገና በማቴዎስ ወንጌል ምዕራፍ 7 ውስጥ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ያለው ቃል የተፈጸመበት ጊዜ ነው። ሐዋርያት በእውነቱ በጣም በሚያስገርም ሁኔታ ሐሳባቸው የሐዋርያት ምኞት የተፈጸመበት ጊዜ ነው። ያ ምንድን ነው? የታውፋንያ እጅ ተቆረጠ፣ ነገር ግን ወደ ነበረበት ተመለሰ። ነገር ግን አስከሬኑን መልአከ እግዚአብሔር ቀምቶ ወደ ገነት ወስደው ከዮሐንስ ጋር አስቀመጠው ነው። ግን እንዴት ሳንቀብራት ስርዓቱ ሳይደርሳት ብለው ሐዋርያት ለመኑ። ጌታ ደግሞ ልመናቸውን ሰምቶ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል ባለው መሰረት አንኳኩ ከፈተላቸው፣ ለመኑ መለሰላቸው፣ ፈለጉ አገኙ፣ የእሷን አስከሬን አገኙ፣ ቀበሩ። እንደገና ደግሞ ጌታ መቼስ ታምረኛ አምላክ ነው፣ እንድትነሳ አደረገ። ስትነሳ ደግሞ ሐዋርያት አላዩም ነበር። ቶማስ እድሉ ገጥሞት አይቷል። ያን ሲነግራቸው ማመን አልቻሉም። ከዚያ እሱ ያየውን የእሷን ትንሣኤ ማየት አለብን ብለው ነው የሚለው ታሪኩ። ማየት አለብን ብለው እንደገና ደግሞ ሱባኤ ገቡ። ይህን ጾመ ፍልሰታን የምናስበው በዚያ ነው። ሱባኤ ገቡ። ከዚያ ደግሞ አሁን እሷንም ደግሞ እንደዚሁ ገለጠላቸው። ምክንያቱም ቃሉ ነው። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። ቃሉ ነው። ወዳጆቹ የለመኑትን ሁሉ ይፈጽማል የኛ ጌታ። ስለዚህ ሐዋርያት የልባቸው የደረሰበትን ታሪክ የምናስብበት ነው። ዛሬም እኛ በእምነት ሆነን በፍቅረ እግዚአብሔር ሆነን በፍቅረ ቢጽ ሆነን ካንኳኳን፣ በጸሎት ከፈለግ ከለመን ቃሉ ነውና መልስ የማይሰጥበት ምክንያት ምንም የለም። ያ ነገር ለእኛ እንዲጠቅመን እሱ ወዶ ፈቅዶ ካልሆነ በቀር። ስለዚህ ጾመ ፍልሰታን ስንጾም ይህን ሁሉ ታሪክ የምናገኝበት ነው እና አሁን ዋናው ነገር ጾመ ፍልሰታ ለድንግል ማርያም ምንም የሚጠቅማት ነገር የለም። እሷ አንድ ጊዜ ወላዲተ አምላክ ናት። አንድ ጊዜ ከብራለች። የእኛ እናት የእኛ እመቤት አንድ ጊዜ ከብራለች። ወላዲተ አምላክ ከመባል ምንም የበለጠ ነገር የለም። በሰማይ መልአክ ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች ሁሉ አንቺ ተለይተሽ የተባረክሽ ነሽ ከመባል የበለጠ ምንም ነገር የለም። ለእሷ ምን የሚጨመርላት ነገር የለም። ግን መታሰቢያው የእሷ ሆኖ ጥቅሙ ግን የራሳችን ነው። አንድ የፀጉር ቅባት ብልቃጡ ላይ የፀጉር ቅባት ይላል። መጀመሪያ የሚጠግበው እጅ ነው። የመታሰቢያነቱ ጾመ ፍልሰታ ሲባል የወላዲተ አምላክ የድንግል ማርያም ይሁን እንጂ ጥቅሙ ለራሳችን ነው። እግዚአብሔር ለጥቅም ያድርግልን፣ ለበረከት፣ ለይቅርታው፣ ለምሕረቱ ያድርግልን። ጾመ ፍልሰታን በሰላም እንዳስጀመረ በሰላም ያስፈጸመን ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን።